ጴንጤው ምንድን ነው አንተ እንትን አልዳንክም አላወቅክም ብሎ እሱ አዋቂ ነኝ ብሎ ስለሚያስብ እሱ አላዋቂነትንም እያሳየ ነው መስበክ ያለብን። መጽሐፍ ቅዱስን ታሪክን እንደማያውቅ፣ መጽሐፍ ቅዱስን እንደማያውቅ፣ በቃ በጴንጤ ቤት እንደሚታወቀው ኦርቶዶክሱ ምንም የማያውቅ፣ በቃ ከእውቀት ነፃ፣ መጽሐፍ ቅዱስ መረዳት የሌለው፣ ስለ እግዚአብሔር ማያውቅ አድርጎ የተሳለ ነው። እኛ ብቻ ነን የምናውቀው። ጌታን ተቀበሉ በየቦታው ሁሉም እናቶች ወጥቶ መንገድ ላይ እናቶች እንትን ምንድን ነው ጉሊት አካባቢ እየሄዱ እናቶች እኮ ናቸው። መጽሐፍ ቅዱስንም እነሱም አያውቁም፣ አንብቦም የማያውቁ ጥቁር መጽሐፍ ይዞ ኢየሱስ ያድናል፣ ኢየሱስ ያድናል ይላሉ። አንዱ ከአንዱ እየተቀባበሉ እንትን አንድ ጥያቄ እዛው እንትን አቁማቸው ቢጠይቃቸው ምንም መልስ የላቸው። ስለዚህ የከባድ ነው እና አንዳንዱ በቃ ሴቶችም በጣም እዛ ከባድ ነው እኮ። ሴቶችም ተነስቶ ወንጌል እንሰብካለን ምናምን ይላሉ። መንገድ ላይ እየወጡ ስለ ወንጌል ተመተን ምናምን መንገድ እየረበሹ ማለት ነው። ታክሲ ተራ ሁሉም ቦታ ችግር ነው፣ ግን አውቆ አይደለም። እዛው እንትን አሁን እንነጋገር እስኪ መጽሐፍ ቅዱስ እንዲህ ይላል ምን ማለት ነው ምናምን ብትል አሁን አይ አልከራከርም፣ የሰይጣን መንፈስ ነው የሚሰራብኝ ለክርክር እንዳልሰብክ ምናምን ብሎ ነው የሚሳደቡ። ከነዚህ ጋር ማውራት ስለማችል ጴንጤ አውቃለሁ ስለሚል እንትን በንጽጽር መልኩ ነው መናገር ያለብኝ ፍቃደኛ ከሚሆኑ ጋር ማለት ነው። እንትን ወንጌል ሰብካለሁ ብትል ጊዜ አይሰጥም። አንተ አታውቅም ብሎ ስለሚያስብ አሁን ወንጌል ሰብካለሁ ብትል አይሰማህም፣ አይሰማህም። ውስጡ ተቃዋሚ መንፈስ አለው። አሁን ጥምቀት ያመና የተጠመቀ ይድናል ብለህ እንትን ብትጀምር አይ ያመና ብቻ ነው ብሎ እንትን በቃ ይጀምራልሃል። ያመና ብቻ ነው ጥምቀት አያስፈልግም ምናምን ነው የሚል። ሐዋርያት ግን እንትን ያመና የተጠመቀ ይድናል ብሎ ይሰብኩ ነበር። ጴንጤ ይህንን ስብከት ስለማይቀበል ሁሌም በንጽጽር መልክ ነው የሚሆነው። በተለይ ሚዲያ ላይ ካለው ጴንጤ ጋር እንደዛ ነው የሚሆነው። ትምህርት የሚያስፈልጉትን ትምህርትን ማስተማር ትችላለህ። የቤተ ክርስቲያን ትምህርት፣ መሰረታዊ ትምህርት እንትን መማር የሚፈልጉ ከሆነ በዛ መልኩ ቢሆን በጣም አሪፍ ነው ከነሱ ጋር ለማውራት። ግን ሰብካለሁ የሚለው እንትን የሐዋርያትን ስብከት ለመስበክ በዚህ ዘመን ላይ በጣም ከባድ ነው። ሐዋርያት በቃ እንትን በኢየሱስ ክርስቶስ እመኑ ትድናላችሁ ምናምን እያሉ ይሰብኩ ነበር በየመንገዱ በየቦታው። ለጴንጤ ይህንን ማለት አችልም፣ ከባድ ነው። በቃ ድነናል፣ መንግስተ ሰማያት ከአብ ጋር ነን ምናምን ነው የሚሉ። እንዴት አድርጋቸው ነው የሚሰብኩ? እነሱ አሁን ሰማይ ቤት ነን ነው የሚሉ፣ ከአብ ጎን ተቀምጫለሁ ምናምን ይልሃል። እንዴት አድርጋው ትሰብከዋለህ ይህንን ሰውዬ? ናትሽ።
ዛሬ ቶኒ በደንብ አድርጎ ነው የረገጠን። እንግዲህ
ጳውሎስ ባለፈው ተቸግሮ ኧረ ማንም ሰው ከአብ ጋር የተቀመጠ የለም እዚህ ነን ሁላችንም እያለ ነበር ጳውሎስ ፍቃዱ። ስለዚህ እሱንም አንዳንድ ስሙት please። ተቸገርን እኮ እንዳሰብክም ከአብ ጋር አለው የሚለውን ሰው እንዴት አድርገህ ነው የሚሰብከው? ናት እስኪ ንገረኝ። እኔ ከአብ ጋር ነኝ ይልሃል። ከሰማይ አወርደው ትሰብከዋለህ ወይስ እንዴት ነው የምታደርገው? ይህንን ሰውዬ በአብ ውስጥ ተደብቄያለሁ ይልሃል። ይህ በጣም ከባድ ነው ለመናገር እና ከዚህ ትንሽ ቢወጡ ለመስበክም ጥሩ ነው፣ ለመማማርም ጥሩ ነው። Thank you ናቲሻ፣ ቀጥል እስኪ ጥያቄዎች ካሉ።
ምን እቀጥላለሁ? እየረገጥከን። እኔ እኮ ቶኒ፣ እኔ እንዳንተ እግዚአብሔር እንትን ቢሰጠኝ ደስ ይለኛል። እኔ እኮ የሆነ ነገር መናገር እፈልጋለሁ፣ እዚህ ጋር አስቀረዋለሁኝ። የሆነ ነገር ዛሬ አይደለም ምልክ ሌላ ጊዜ በሆነ ርዕስ ይነሳና ልናገር እፈልግና እዚህ ጋር ይዘዋለሁኝ። አንተ ደግሞ ግልጽ ነህ እና ወደነዋል።
ዛሬ ባትነሳስ፣ አሁን ዛሬ ባትነስ እንትን ባትነቀስ አሁን የምትናገረው እውነት ከሆነ እንትን ተናግራ ነው መሞት ያለብህ። ዛሬ ተኝተህ ባትነሳስ እውነት ሲሆንማ እንትን መደበቅ የለብህም ወንድም መናገር።
ወንድማችን እጅግ አድርገን በጣም ነው የምናመሰግን። ከምር በጣም ነው የምንወድግ፣ ሁላችንም እንወድሃለን። እስኪ አንተን እያሳቀኝ ነው ግን እግዚአብሔር
እንወዳለን ያሉን ሰዎች ራሱ
የተናገርከው ነገር አይኔ ላይ እየመጣብኝ ነው።
ድሮም ጴንጤ አልነበርክም ምናምን እያሉኝ ይሳደቡ ነበር። በያ ምንድን ነው request ይልኩልኝ ነበር inbox።
ቶኒ በጣም ያዝናናህን እግዚአብሔርን። እሺ።
ናቲ እንትን ከአብ ጋር አንተም ከአብ ጋር ነህ ናቲ፣ ከእሱ ንገረኝ እስኪ። አንተ ወርዳ ነው ወይስ እንዴት ነው? እንትን ለመማማር የበቃው እንዴት ነው ናቲ? ለጥያቄ ለመማርማር እንትን ለማወቅ እየበቃው ወርደ ነው ወይስ እንዴት ነው? አልነበርክም? ድሮም አልገባም እ ናትዬ?
አረ ወይኔ መድኃኒዓለም፣ አረ ወይኔ።
እንዴት ነው?
ኡፍ፣ ወይ።
ከአብ አልነበርክም?
እኔ በዚህ ስቄ አላውቅም ክርስቶስን። ቶኒ፣ እሺ ቶኒ በጣም ነው የምናመሰግንክና እስኪ ዝም ብዬ አንድ ፕሮቴስታንት ላስገባልና ዝም ብሎ አንድ ቁጥር የሚጽፍልኝን የሚጠይቅ ጥያቄ ካለው አንድ ጥያቄ እናስገባ። አንድ ጥያቄ ጠይቁ። ዝም no እንትን አይደለም ይሄ ስለ እንትን አሁን እኔ እንደጠየቅኩ አይነት ጥያቄ ማለት ተራ ጥያቄ እንደዚህ አይነት ነገር ይሄ ስለ ትምህርት ምናምን ምናምን አይደለም፣ ስለ እምነት ጥምቀት ምናምን አይደለም። እንደዚህ ተራ ነገር እኔ እንደምጠይቅ አይነት።
ፖለቲካ እንትን መስራት የሚፈልጉ ከሆነ እንትን
መጠየቅ እፈልገዋለሁ የምትሉት ነገር አለ? እስኪ መጠየቅ የምትፈልጉት ነገር አለ? የሚፈልግ አሁን እኔ ከምጠይቀው ጥያቄ ልክ አይደለም የምትሉኝ ሰዎች ካላችሁ ፕሮቴስታንት የሆነ አንድ ቁጥር ይጻፍልኝ። ፕሮቴስታንት የሆነ እንዳለ ኦርቶዶክስ ነው የሚከታተለን። ቁጭ ብለን ና የምናማቸው እዚህ ሆነን የምናማቸው እንዴ? እኔ ራሴ ፕሮቴስታንት አይደለም። እሺ በስነ ምግባር በስነ ስርዓት ሶፋኒት
ያሉኝ የት ወንድሞቼ
ምን
አይጠይቁ እያሉኝ ነው ኦርቶዶክሳውያን። ስለዚህ
ምን ችግር አለ? ተራ ጥያቄ ከሆነ አንድ ቁጥር ነው ዝም ብሎ እንትን።
አይ እነሱን ነው የሚሰማቸው።
ችግር የለም። እሺ በቃ እሺ፣ አንተ ካልተመቸ ችግር የለም፣ አላስጨንቅም። እሺ ያስገባው ስለነበር በቃ አስወጣዋለሁ ሲገባ።
ቶ
እሺ በቃ ችግር የለም። እኔ አስፈቅጄ ነው፣ በግድ የሚሆን ነገር የለም።
እንትን ማስደበር አልፈልግም።
አይ it's okay፣ ችግር የለውም። እናመሰግናለን ቶኒ። እስኪ አንድ መዝሙር ለመጨረሻ ጊዜ አንድ መዝሙር ጋብዘንና እንትን ልበል። አንድ መዝሙር እስኪ ምን ልክፈት? መዝሙር ምን ልክፈት ንገረኝ። የፈለግከውን መዝሙር ልክፈትልህ።
ኢየሱስን ክዳችኋል። ወደ ኦርቶዶክስ ላን የምንመጣ ሰዎች እንትን ኢየሱስን ካዳችሁ ምናምን። አንድ የዋ ልጅ እዚህ ሚዲያ ላይ የዋ ነው የሚለው እንትን አለማወቁን ነው እና ኢየሱስን ለምንድን ነው የካድከው ትሆን አለኝና እስኪ ያዳነኝን አውቀዋለሁ የሚለውን ክፈትልኝ። እሱ
ያዳነኝን አውቀዋለሁ።
እኛ ያዳነንን አውቀን ነው የመጣ ነው። ኢየሱስን ክደን አይደለም። አምነን ኢየሱስ ክርስቶስን የአብ ልጅ የማርያም ልጅ የሆነውን ኢየሱስ ክርስቶስን ተቀብለን አምነን ተማሪካን ነው የመጣ ነው። አመሰግናለሁ ናቲሻ፣ ደህና ደር። ትቆያለህ እንዴ?
አረን በቃ እጄንም እያመመኝ ነው እዚህ ጋር ስልክ ይዤ አይኔንም ደግሞ light ኡ በጣም እያመመኝ ነው። Light ኡ ራሱ ልክ አይደለም አይኔ ላይ ነው ያለው።
በቃ ውጣ። ነገ በቃ እንከታተላለን፣ እንማራለን።
አዎ 4 ሰዓት ነው። እሺ በቃ ቶኒ ዲያቆን ዘማርያም ጋር ፕሮግራም አለ።
እሺ። Thank you። አንተም በርታ፣ አንብብ እና ጠይቅ እና መርምር። ናቲሻ እውነትን ያዝ ይላሉ። Thank you፣ ቀጥልበት።
እሺ ቶኒ ወንድሜ አመሰግናለሁ።
Thank you፣ ደህና እደሩ።